ጤና ይስጥልኝ የተከበራችሁና የተወደዳችሁ ውድ ተመልካቾች፣ እንደምን ከርማችኋል? ይህ ናሁ ፕሬስ ፕሮግራማችን ነው። በቅድሚያ እንኳን ለታላቁ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት አደረሳችሁ። እንኳን ደስ አላችሁ፣ እንኳንም ደስ አለን። ይላል የፕሮግራሙ አዘጋጅና አቅራቢ እኔ ታደሰ በቀለ። በዛሬው የናሁ ፕሬስ ፕሮግራም ሁለት ጋዜጦችን ነው ይዤ የቀረብኩት። አንጋፋው ጋዜጣ አዲስ ዘመንንና ሳምንታዊው አዲስ ማለዳ ጋዜጣን። የሀገራችን የመገናኛ ሚዲያዎች ሳምንት አብይ ጉዳይ በማድረግ ሲዘግቡት የነበረው ሶስተኛው ዙር የታላቁ ህዳሴ ግድብ የውሃ ሙሌት በስኬት ስለመጠናቀቁ ነው። ጠቅላይ ሚኒስትር አብይ አህመድ ከአባይ ውሃ በሚገባቸው ልክ መጠቀም እንዳለባቸው የማያምኑ ካሉ የተፈጥሮን ሕግ ያዛባሉ ሲሉ ገልጸዋል። የፈጣሪ ስጦታ የሆነውን የአባይ ወንዝን በአግባቡ መጠቀም እንደሚገባም ነው ጠቅላይ ሚኒስትሩ በንግግራቸው የጠቆሙት። ኢትዮጵያ 85% የሚሆነውን ውሃ እያመነጨች ለዘመናት መቆየቷ የሚያስቆጭ ቢሆንም አሁን የሚገባንን ተጠቅመን የሚገባቸውን ለወንድሞቻችን ሰጥተን በጋራ ለማደግ ዝግጁ ነን ብለዋል። የአባይ ውሃ ለኢትዮጵያ ብቻ ሳይሆን ለዓለም የተሰጠ ወንዝ መሆኑን የጠቆሙት ጠቅላይ ሚኒስትሩ ውሃው በተለይ ለኢትዮጵያ፣ ሱዳንና ግብፅ ብለውም ለአፍሪካና ለዓለም እንዲጠቀሙበት ከፈጣሪ የተሰጠ ነፃ ስጦታ መሆኑን ተናግረዋል። ኢትዮጵያ፣ ግብፅና ሱዳን የአባይ ውሃ በነፃ የተሰጣቸው ሀገራት ናቸው ያሉት ጠቅላይ ሚኒስትሩ ሶስቱ ሀገራት ይህን ውሃ በነፃ የመጠቀም ዕድል የተሰጣቸው በመሆኑ የሚገባቸውን ድርሻ በአግባቡ መጠቀም ከቻሉ ለራሳቸው ብቻ ሳይሆን ለሌሎች የአፍሪካ ወንድምና እህቶችም ጭምር መጠቀም የሚችሉ በርካታ ስራዎች መስራት ይችላሉ ብለዋል። እንደ ጠቅላይ ሚኒስትሩ ገለጻ ከኢትዮጵያ፣ ከሱዳንና ከግብፅ የተሰጣቸውን ሀብት መገንዘብ፣ በተሰጣቸው ልክ መተባበርና በጋራ መቆም ይጠበቃል። ነገር ግን አባይ ለሶስቱ ሀገራት እንደተሰጠና ሀገራቱ በሚገባቸው ድርሻ መጠቀም እንዳለባቸው የማያምኑ ኃይሎች ካሉ የተፈጥሮን ሕግ ያዛባሉ። አባይ ወንዝም በተፈጥሮ ይህን መፍሰሻ ሲያያዝ ኢትዮጵያ የሚገባትን ተጠቅማ ሱዳንና ግብፅ ወንድሞችም እንዲጠቀሙበት በነፃ የተሰጠ ስጦታ እንደሆነ መገንዘብ ያስፈልጋል ብለዋል። አፍሪካም የአባይ ውሃ ተጠቃሚ እንደምትሆን ጠቅላይ ሚኒስትሩ ጠቁመዋል። የአፍሪካን ኢኮኖሚ ለማስተሳሰር የተጀመሩ ስራዎች መኖራቸውን በማንሳት አህጉሯን በኢኮኖሚ ለማስተሳሰር የተጀመሩ አንዱ መንገድ ኤነርጂ መሆኑንም አንስተዋል። የህዳሴው ግድብ ሙሉ በሙሉ የኤሌክትሪክ ኃይል ሲያመነጭ ለጎረቤት ሀገራት ብቻ ሳይሆን ከዚያም ተሻግሮ የሚጠቅም በመሆኑ ለአፍሪካ ሀገር ኢኮኖሚያዊ ትስስር የራሱ አስተዋጽኦ እንደሚያበረክት ጠቅላይ ሚኒስትሩ አብራርተዋል። የአባይ ውሃ ከኢትዮጵያ፣ ሱዳንና ግብፅ ባለፈው የአፍሪካ ሀገራትን መጥቀም የሚችል መሆኑን ያነሱት ጠቅላይ ሚኒስትሩ በተመሳሳይ ለዓለምም ጠቀሜታ ያለው መሆኑን ተናግረዋል። የዓለም ሕዝቦች ወደ አካባቢው በመምጣት እንዲዝናኑ፣ ጊዜያቸውን በደስታ እንዲያሳልፉ የሚያስችል ህዳሴ ግድቡ ከፍተኛ ብቃት አለውም ብለዋል። በታላቁ ህዳሴ ግድብ 70 የሚሆኑ ከፍተኛ ቦታዎችና ደሴቶች መኖራቸውን አንስተው ዓለም አካባቢው ምቹ መሆኑን ተገንዝበው ለመጠቀምና ኢንቨስት ለማድረግ ዝግጁ መሆን እንደሚጠበቅበት አሳስበዋል። ጠቅላይ ሚኒስትር አብይ የኢትዮጵያ ኩራት፣ የብልጽግናዋ ጅማሮ መነሻ፣ ኢትዮጵያዊነትና የኢትዮጵያ ከፍታ የሚለመልምበት ቦታ መሆኑን ተገንዝበን ኢትዮጵያውያን ሁሉ በጋራ በመደመርና አንድ ላይ በመቆም ብልጽግናችንን እውን እናድርግ ሲሉ ጥሪ አቅርበዋል። በታላቁ ህዳሴ ግድብ ፕሮጀክት ለተሳተፉ ለመላው የኢትዮጵያ ሕዝብና በእውቀትና በጉልበት ለተሳተፉ እንዲሁም በገንዘብ ድጋፍና በዲፕሎማሲ ዘርፍ የበኩላቸውን አስተዋጽኦ ላበረከቱ ምስጋና ያቀረቡት ጠቅላይ ሚኒስትሩ ለግድቡ ሶስተኛ ዙር የውሃ ሙሌት መጠናቀቅ መላው ኢትዮጵያውያንና አፍሪካውያን ወንድሞችና እህቶች እንኳን ደስ ያላችሁ መልእክታቸውን አስተላልፈዋል። ከዚህ በተጨማሪ የግድቡ ትርጉም ኃይል ከማመንጨት በላይ ኢትዮጵያውያን እንችላለን የሚለውን የሚያሳይ ነው ያሉት ደግሞ ፕሬዚዳንት ሳህለወርቅ ዘውዴ ናቸው።
የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት ያለፈው አርብ በስኬት መጠናቀቁን አስመልክቶ በጉባ በተዘጋጀው መርሃ ግብር ላይ የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የግድቡ ትርጉም ኃይል ከማመንጨት በላይ ኢትዮጵያውያን እንችላለን የሚለውን የሚያሳይ ነው። ኢትዮጵያውያን ከተባበርን ብዙ መስራት እንችላለን። ዛሬ ያየነው የአሸናፊዋን ኢትዮጵያ ገጽታ ነው ሲሉ ተናግረዋል። ይህ ፕሮጀክት ከግድብነት ያለፈ ነው ያሉት ፕሬዝዳንቷ ግድቡ የመብራት ኃይል ማመንጨት ባለፈ ትርጉም እንዳለው፣ ከጨለማ ወደ ብርሃን ከመሸጋገር ያለፈ እንደሆነ፣ ጾታ፣ ሃይማኖት፣ ዘር እንዲሁም የተለየ ቀለም የሌለው ይልቁንም ኢትዮጵያዊ ግድብ መሆኑን ጠቅሰዋል። ፕሬዝዳንቷ በሺዎች የሚቆጠሩ ወገኖች ይህንን ግድብ ለዚህ ያበቁት በሐሩር ውስጥ እንደሆነና የውጭ ድርጅቶችም በዚህ ግንባታ መሳተፋቸውን በመጥቀስ ነገር ግን አሉ ፕሬዝዳንቷ፣ ከሁሉም በላይ እናንተ ኢትዮጵያውያን በልታችሁ ሳትጠግበው ነገ ያልፍልናል ብላችሁ ገንዘብ ያዋጣችሁ እናንተ ኢትዮጵያውያን ለዚህ ግድብ የተረባረባችሁ ሀገር ውስጥም ሆነ በውጭ ሀገር ያላችሁ በእጅጉ ልትመሰገኑ ይገባል ብለዋል። ግድቡ አሁን ወደ ልማት ለማተኮር የሚጋብዝ በመሆኑ ይህ ኃይል መንጭቶ ለሕዝብ በፍትሐዊነት በዘላቂነት የሚደርስበትን ሁኔታ በማመቻቸት ኢትዮጵያ ወደፊት እንድትራመድ ማድረግ እንደሚገባም አሳስበዋል። ግድቡ በጋራ ለመስራት የዲፕሎማሲውን በር በሰፊው የሚከፍት እንደሆነ በመግለጽ በርትቶ መስራት እንደሚገባና የሕዝብ ድጋፍም ቀጣይነት እንዲኖረው ጥሪ አቅርበዋል። ከዚሁ ከታላቁ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት ሳንወጣም አባይ አሁን ላይ ለኢትዮጵያ ወሳኝ የልማት አቅም ሆኗል ያሉት አቶ ደመቀ መኮንን ናቸው። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የሆኑት አባይ አሁን ላይ ኢኮኖሚያችንን የምናሳድግበትና ከድህነት የምንወጣበት ወሳኝ የልማት አቅም ሆኖናል ብለዋል አቶ ደመቀ። የአባይ የተፈጥሮ ጸጋ ለሺህ ዓመታት ከኢትዮጵያ ማህፀን እየፈሰሰም ተጉዟል። አሁን ላይ ደግሞ የተፈጥሮ ጸጋው የኢኮኖሚው አቅማችንን ለማሳደግ የሚረዳ ብሎም ድህነትን የማሸነፊያ መሳሪያ ሆኖናል። አባይ አሁን ላይ ለኢትዮጵያውያን ወሳኝ የልማት አቅም ሆኖ ኃይል ያመነጫል። ከዚህም አልፎ ወደ ታችኞቹ ተፋሰስ ጉዞውን ቀጥሏል ሲሉ ተናግረዋል። የተፈጥሮ ጸጋችን አባይ ከኢትዮጵያ ማህፀን እየፈሰሰ ለሺህ ዓመታት ተጉዟል። ዛሬ ግን በጋራ ጥረታችንም ለኢትዮጵያ ብልጽግና ሊሆን ከመጀመሪያው ምዕራፍ ደርሷል። በአንድ ድምፅ፣ በአንድ የተባበረ ክንድ ብዙ ፈተናዎች ተሻግረን በግድቡ ስራ ስኬት በቅተናል። በዚህ ልንኮራና ለላቀ ስኬት ልንነሳሳ ይገባል ብለዋል አቶ ደመቀ። የታላቁን የኢትዮጵያ ህዳሴ ሶስተኛ ዙር የውሃ ሙሌት በማስመልከት ምሁራን፣ ታዋቂ ሰዎች፣ ወጣቶችና ልዩ ልዩ የፖለቲካ ፓርቲዎች በደስታ የታጀበ ሀሳባቸውን ሲሰጡ ሰንብተዋል። አሁንም በመስጠት ላይ ናቸው። ሀሳባቸውን ካካፈሉት ውስጥ አትሌት ሻለቃ ኃይሌ ገብረስላሴ ግብፃውያንና ሱዳናውያን እህት ወንድሞቻችን እንኳንም የህዳሴ ግድቡን ገነባችልን የሚሉበት ጊዜ ሩቅ አይሆንም ሲል አስተያየቱን ሰጥቷል። በአትሌቲክሱ፣ በልማት ስራዎችና በጸጥታው ዘርፍ ኢትዮጵያ እያስመዘገበች ያለው ድል ከዚህ በፊት ተደርጎ የማያውቅና እኛ ኢትዮጵያውያን በእውነትም እንደምንችል ያሳየንባቸው ሕያው ምስክሮች ናቸው ያለው አትሌት ኃይሌ በዚህ ሁሉ ድላችን ፈጣሪ ፊቱን አዙሮልናል ብዬ አምናለሁ ብሏል። አትሌት ኃይሌ በማጠቃለያ ንግግሩ ኢትዮጵያውያን አውቀንም ይሁን ሳናውቅ የጠላት አጀንዳ ተሸካሚና የጥፋት ተላላኪ እንዳንሆን መጠንቀቅ ይገባናል። ብንችል ለኢትዮጵያ ሰላምና እድገት የራሳችንን አሻራ ማስቀመጥ፣ ይህን ማድረግ ያቃተው ቢኖር ግን ቢያንስ የልማት ጉዞ እንቅፋት ባለመሆን ከታሪክ ተጠያቂነት ራስን መጠበቅ ይኖርበታል ብሏል። የህዳሴው ስኬት መከራ የማይበግረን፣ ፕሮፓጋንዳ የማይረታን ጠንካራ ህዝቦች መሆናችንን ያሳየንበት ነው ያለው ደግሞ ወጣት ሱሌይማን አብደላ የተባለ የማህበረሰብ አንቂ ነው።
ወጣቱ በሰጠው አስተያየት በታላቁ ህዳሴ ግድብ ሁለተኛ ዩኒት ኃይል እንዲያመነጭ ማድረግ መቻላችን፣ ሶስተኛውን ዙር የውሃ ሙሌት በስኬት ማጠናቀቃችን መከራ የማይበግረን፣ ፕሮፓጋንዳ የማይረታን ጠንካራ ህዝቦች መሆናችንን ያሳየንበት ነው ሲል አስተያየቱን ሲሰጥ፣ የግድቡ ኤሌክትሪክ ማመንጨት ኢትዮጵያን ወደ ኢኮኖሚያዊ ከፍታ እንደሚያሸጋግራትና ኢኮኖሚዋን በተሻለ መንገድ ለመገንባት የሚኖረው አስተዋጽኦ ከፍተኛ እንደሆነም ጠቁሟል። ግድቡ ኃይል ማመንጨት መጀመሩ የኢትዮጵያውያንና የመልማት ጥያቄ የመለሰ መሆኑን የገለጹት ደግሞ የፖለቲካ ፓርቲዎች ናቸው። የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛው ዙር የውሃ ሙሌት መጠናቀቅና ሁለተኛው ተርባይን ኃይል ማመንጨት መጀመሩ የኢትዮጵያውያንን ፍትሐዊ የሆነ የመልማት ጥያቄ የመለሰ መሆኑን ተፎካካሪ የፖለቲካ ፓርቲዎች ገልጸዋል። የኢዜማ፣ የኦነግና ትዴፓ ፓርቲ አመራሮች ሶስተኛው ዙር የውሃ ሙሌት መጠናቀቁንና ሁለተኛው ተርባይን ኃይል ማመንጨት መጀመሩን አስመልክቶ ለኢትዮጵያ ሕዝብ እንኳን ደስ አላችሁ መልእክት አስተላልፈዋል። የናሁ ፕሬስ ፕሮግራም አዘጋጅና አቅራቢም በምንይዘው አዲስ ዓመት መግቢያ ላይ ይህን የታላቁን የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በስኬት መጠናቀቅና ሁለተኛው ተርባይን ኃይል ማመንጨት መጀመሩን ለአንድነታችን መጠንከርና ለምጣኔ ሀብታችን መጎልበት የሚሰጠው ጠቀሜታ እጅግ ከፍተኛ በመሆኑ የተሰማውን አኩሪ ደስታ እየገለጸ ለመላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ እላለሁ። አዲስ ዘመን ጋዜጣን ጨርሼ ወደ አዲስ ማለዳ ስጓዝ ሳምንታዊው አዲስ ማለዳ በነሐሴ 7 ቀን 2014 ዓ.ም እትሙ የተለያዩ በሀገራችን ዙሪያ የተከናወኑ አበይት ዜናዎችን ለአንባቢያን ይዞ ቀርበዋል። በነሐሴ 7 ቀን እትሙ በፊት ገጹ አንድን ሰው ከትግራይ ክልል ወደ አዲስ አበባ ለማስገባት አዘዋዋሪዎች እስከ 150 ሺህ ብር እያስከፈሉ ነው ይለናል። አጠር ያለ ዝርዝር አለኝ። ሪፖርተሩ ኢዮብ ትኩዬ ነው። የትግራይ ክልል ነዋሪዎች ወደ አዲስ አበባና ሌሎች መሀል ከተሞች በመምጣት ስራ የተደራጁ ሰው አዘዋዋሪዎች በአንድ ሰው ከ80 እስከ 100 ሺህ ብር እያስከፈሉ መሆኑን አዲስ ማለዳ አዘዋዋሪዎቹን በማነጋገር አረጋግጣለች ይለናል። መረጃውን ማግኘት የተቻለው በስራው የተሰማሩ ሰዎች ጉዳዩን ለማስፈጸም ያመቻቸው ዘንድ በከፈቱት የቴሌግራም ቻናል አማካኝነት ነው። አዘዋዋሪዎቹ እንደገለጹት ከሆነ የትግራይ ክልል ነዋሪዎችን ወደ መሃል ከተማ የሚያመጡት forged መታወቂያ በማሰራትና የቀይ መስቀል የደንብ ልብስ ወይም ዩኒፎርም አልብሰው ሰራተኛ በማስመሰል መሆኑን በግልጽ አስረድተዋል ይለናል። ሰፋ ያለ ጽሑፍ አለው። ውድ ተመልካቾች ከጋዜጣው ሰፊውን ሀሳብ ትወስዳላችሁ። ሌላው በዚሁ ጋዜጣ በፊት ገጹ ያገኘሁት በሰቆጣ ከተማ በኤሌክትሪክ እጦት በቀን 300 ህሙማን የሕክምና አገልግሎት ያጣሉ መባሉን ነው። ሪፖርተሩ አብርሃም አያሌው ነው። በሰቆጣ ከተማ የኤሌክትሪክ አገልግሎት ባለመኖሩ በነዳጅ እጥረት በቀን 300 የሚደርሱ ሰዎች የሕክምና አገልግሎት ፈልገው ማግኘት እንደማይችሉ በሰቆጣ ከተማ የሚገኘው የተፈራ ኃይሉ መታሰቢያ ሆስፒታል ለአዲስ ማለዳ አስታውቋል። በአማራ ክልል በዋግ ኽምራ ብሔረሰብ አስተዳደር የሰቆጣ ከተማ የተፈራ ኃይሉ መታሰቢያ ሆስፒታል ስራ አስኪያጅ ፋሲካ ንጋቴ ለአዲስ ማለዳ እንደገለጹት በከተማዋና በአጎራባች አካባቢዎች በሰሜኑ ጦርነት ወቅት በደረሰው ጉዳት ሳቢያ እስካሁን ባለው ጊዜ የኤሌክትሪክ አገልግሎት ባለመኖሩ ጄኔሬተሩን ነዳጅ በመሙላት ለመጠቀም መገደዳቸውን ጠቁመዋል። በአሁኑ ወቅት በሰቆጣ ከተማ ከ45 ሺህ በላይ ነዋሪዎችና ከ85 ሺህ በላይ ተፈናቃዮች እንደሚገኙና ለእነዚህ ተፈናቃዮች ዜጎች ባለፉት ሳምንት የተፈራ ኃይሉ መታሰቢያ ሆስፒታል የነፃ አገልግሎት እየሰጠ ነበር። ሆኖም በበጀትና በነዳጅ እጥረት ምክንያት ከባለፈው ሐምሌ ወር ጀምሮ የሕክምና አገልግሎት የማይሰጡባቸው ቀናት እንዳሉ ስራ አስኪያጁ ለአዲስ ማለዳ ገልጸዋል ይለናል። የዚህንም ሰፋ ያለ ሀሳብ ከጋዜጣው ታገኛላችሁ። በዚሁ አዲስ ማለዳ ወደ መሃል ገጽ ስገባ በማጭበርበር ተሰማርተው የተገኙ 73 ሰራተኞች ተጠያቂ ተደርገዋል መባሉን ጽፏል። የአዲስ አበባ ከተማ አስተዳደር የወሳኝ ኩነት ምዝገባና መረጃ ኤጀንሲ በማጭበርበር ተሰማርተው የተገኙ 73 ሰራተኞች ተጠያቂ ማድረጉን ለአዲስ ማለዳ ገልጿል። ሰራተኞቹ ተጠያቂ የሆኑት የተለያየ ሕግን የሚጥሱ ድርጊቶችን ሲያከናውኑ ተገኝተው መሆኑን ማወቅ የተቻለው ተቋሙ ለአዲስ ማለዳ በላከው የ2014 ዓመታዊ ሪፖርት ነው።
ከተቋሙ የተገኘው መረጃ እንደሚያመለክተው የአመራሮችንና ፈጻሚዎችን ተጠያቂ ለማድረግ በታቀደው መሰረት 105 ሰራተኞች ተለይተው 73 የሚሆኑት ሰራተኞች ተጠያቂ መሆናቸው ነው። ሰዎቹ ተጠያቂ የተደረጉት የተለያዩ ስራዎችን አግባብነት በሌለው መልኩ ሲያከናውኑ መሆኑን ከተቋሙ የተላከው መረጃ የሚጠቅስ ሲሆን፣ ይኸውም እጅ ከፈንጅ ብር ሲቀባበሉ በመገኘታቸው፣ ሐሰተኛ ማስረጃ አስመስለው የሚሰሩና ማስረጃውን ማሰራት ለሚሹ አካላት ሰርተው በመስጠታቸው ነው ተብሏል። ዝርዝር አለው። ይህንንም ከውስጥ ጋዜጣ ማግኘት ትችላላችሁ። ከ6.5 ሚሊዮን ብር በላይ ብድር ለሴቶች መሰጠቱን አዲስ ማለዳ ጽፋለች። በ2014 በጀት ዓመት ሴቶች ከ6.5 ቢሊዮን ብር በላይ ብድር ማግኘት መቻላቸውን የሴቶች ማህበራዊ ጉዳይ ሚኒስቴር ለአዲስ ማለዳ ገልጿል። በበጀት ዓመቱ ሴቶች ከ8 ቢሊዮን ብር በላይ ብድር እንዲያገኙ ታቅዶ የነበረ ቢሆንም 1.1 ሚሊዮን ሴቶች ይህን ብድር እንዳገኙ ነው የተመለከተው። ከ1 ሚሊዮን በላይ ሴቶችም ከ3.7 ቢሊዮን ብር በላይ መቆጠብ እንደቻሉ ታውቋል። ከክልልና ከተማ አስተዳደር እንዲሁም ከፌዴራል ህብረት ስራ ኤጀንሲ ጋር በመተባበር በበጀት ዓመቱ ከ830 ሺህ በላይ ሴቶች በህብረት ስራ ማህበራት በአባልነት እንዲታቀፉ ማድረግ መቻሉን፣ ነገር ግን አፈጻጸሙ አነስተኛ እንደነበር መመልከቱን ጋዜጣው በሰፊው ጽፏል። ቀደም ሲል እንደገለጽኩት አዲስ ማለዳ እንግዲህ ከጻፈው ውስጥ አጠር አድርጌ ያቀረብኩትን ነው። ጋዜጣው ሰፊ ሀሳቦችን በውስጥ ገጹም ጽፏል። ዝርዝሩ ሰፊና ጥልቅ ሀሳብ ያለው በመሆኑ ውድ ተመልካቾች ከጋዜጣው መረዳት እንደምትችሉ መጠቆም እወዳለሁ። ወደ ሌላው ጉዳይ አለፍኩ። ዛሬም ዓለም አቀፍ ወሬ አለኝ በሁለት ጉዳይ ላይ የሚያተኩር። አሜሪካ ከሰሃራ በታች ላሉ የአፍሪካ ሀገሮች የነደፈችው አዲስ ስትራቴጂ ስለመኖሩና የዶናልድ ትራምፕ መኖሪያ ቤት በኤፍቢአይ የተበረበረበት ምክንያት ይፋ ስለመደረጉ በዛሬው የናሁ ፕሬስ ፕሮግራም አጠር አድርጌ አቀርበዋለሁ። ጽሑፉን ያገኘሁት ከአዲስ ዘመን ጋዜጣ ነው። እነሆ። አሜሪካ ከሰሃራ በታች ላሉ የአፍሪካ ሀገራት የነደፈችው አዲስ ስትራቴጂ ከኢትዮጵያ ሁኔታ አኳያ ከፍተኛ አንድምታ እንዳለው በአትላንቲክ ካውንስል ከፍተኛ ተመራማሪ ገልጸዋል። እንደ ተመራማሪው አቶ ገብርኤል ንጋቱ አስተያየት አዲሱ የአሜሪካ ስትራቴጂ በአፍሪካውያን ፍላጎትና ፈቃድ ላይ የተመሰረተ መሆኑ በራሷ መንገድና አስተሳሰብ ለምትሄደው ኢትዮጵያ ትልቅ ትርጉም አለው ተብሏል። አዲሱ ስትራቴጂ ቅድሚያ የሚሰጣቸው ብሎ በአራት የከፈላቸው የጋራ ጉዳዮች ግልጽነት፣ ዲሞክራሲ፣ ኮቪድ-19ና የአየር ንብረት ለውጥ ናቸው። ይኸው አዲሱ ስትራቴጂ በአፍሪካውያን ፍላጎትና ፈቃድ ላይ የተመሰረተ መሆኑ ለኢትዮጵያ ትርጉም እንዳለው በአሜሪካ የጥናትና ምርምር ማዕከል የሆነው የአትላንቲክ ካውንስል ከፍተኛ ባልደረባ አቶ ገብርኤል ንጋቱ መግለጻቸውን ጋዜጣው ጽፏል። ሌላው ዶናልድ ትራምፕን የሚመለከተው ጉዳይ ደግሞ የኤፍቢአይ ወኪሎች የቀድሞውን የአሜሪካ ፕሬዚዳንት ዶናልድ ትራምፕ ቤት የበረበሩበት ከፍተኛ ማዘዣ ይፋ እንዲደረግ የአገሪቱ ፍትህ ቢሮ የፍሎሪዳው ፍርድ ቤት ጠየቀ። ያልተለመደ ነው የተባለለት ጥያቄ ፈቃድ ካገኘ የትራምፕ መኖሪያ ቤት እንዲፈተሽ የተደረገበት ምክንያት ለሕዝብ ወደፊት ይፋ ይሆናል ተብሏል። እነዚህ ናቸው ለዛሬ ዓለም አቀፍ ወሬ ይዤ የቀረብኩት። ውድ ተመልካቾች፣ ይህ ናሁ ፕሬስ ፕሮግራማችን ነው። ፕሮግራሙን ወዳችሁና ፈቅዳችሁ ስለምትከታተሉት የፕሮግራሙ አዘጋጅ ከልብ ያመሰግናል። 10 ከፍተኛ ጎብኚ ያላቸው የአፍሪካ ከተሞችን ለዛሬ አስተዋውቃቸዋለሁ። አገሬን ኢትዮጵያን በዚህ ሰንጠረዥ አላገኘኋትም። ኢትዮጵያ አሁን በጀመረችው የቱሪዝም ኢንዱስትሪ እድገት ከአፍሪካ አህጉር ብቻ ሳይሆን ከመላው ዓለም የቱሪዝም ኢንዱስትሪ ተፎካካሪ ሀገር እንደምትሆን ግን በፍጹም አልጠራጠርም። ጠቅላይ ሚኒስትር አብይ አህመድም የታላቁ ህዳሴ ግድብ የሶስተኛው ዙር የውሃ ሙሌትና ሁለተኛውን ዩኒት ኃይል ማመንጨት መርሃ ግብር ላይ ዓለም አካባቢው ምቹ መሆኑን ተገንዝበው ለመጠቀምና ኢንቨስት ለማድረግ ዝግጁ መሆን እንዳለበት ባሰመሩበት ንግግራቸው መግለጻቸው የቱሪስት እድገታችንን የሚያፋጥን ስለመሆኑ ትልቅ ማሳያ ምልክት ነው።
ለማንኛውም ለዛሬው ከአፍሪካ ከፍተኛ ጎብኚ ያላቸውን ሀገሮች ላስተዋውቅ። አንደኛ ጆሃንስበርግ፣ የጎብኚ ቁጥር በሚሊየን 4.3። ሁለተኛ ኬፕታውን፣ የጎብኚዎች ቁጥር 1.6። ሶስተኛ ካይሮ፣ የጎብኚዎች ቁጥር ከሚሊየን 1.5 ሚሊየን። አራተኛ ሌጎስ፣ የጎብኚዎች ቁጥር በሚሊየን 1.4። አምስተኛ ካዛብላንካ 1 ሚሊየን። ስድስተኛ ደርባን 0.9፣ ሰባተኛ አክራ 0.8፣ ዘጠነኛ ዳካር 0.6፣ 10ኛ ኢንቴቤ 0.5 ናቸው። እንግዲህ የህዳሴ ግድብ ትልቅ ትልቅ ለቱሪዝም ኢንዱስትሪው ከፍተኛ አስተዋጽኦ እንደሚኖረው እንገምታለን። አሁን በየአካባቢው ሁሉ በየክፍለ ሀገሩ ሁሉ የተፈጠሩት እነዚሁ የቱሪስት መስህብ እንቅስቃሴዎች ከፍተኛ ትሩፋት እንዳላቸው እየገመትን ኢትዮጵያም ከዚህ ተርታ ውስጥ ሳይሆን ከዓለም ተርታ እንደምትሰለፍ የፕሮግራሙ አዘጋጅ ያለውን ተስፋ በዚህ አጋጣሚ ይገልጻል። ውድ ተመልካቾች፣ ለዛሬ ያሰናዳሁት አጭር የናሁ ፕሬስ ዝግጅታችን ይህንን ይመስል ነበር። ስለተከታተላችሁን ከልብ አመሰግናለሁ። ሳምንት እስከምንገናኝ ድረስ መልካም የነሐሴ ወር፣ መልካም የነሐሴ ክረምት እንዲሆንላችሁ አጥብቄ እየተመኘሁ እስከ ሳምንት በቸር ቆዩኝ።